7 ቀን እዛ ነበርኩ እና እዛ ጸሎት።
የምስራች በጠዋቱ ዛሬ ይዤላችሁ መጥቻለሁ። በጣም በጣም ደስ የሚል የደስታ እንባ የተነባበት ፕሮግራም አለ። ምንድን ነው እሱ? አብረን
አልጣለችኝም፣ አነሳችኝ፣ አከበረችኝ። እውነት በቃ ጥንካሬ ሆነችኝ። እኔ እመቤቴ መብርሃን ለእኔ በጣም ብዙ ባለውለታዬ ናት። እውነት።
ሰላም ጤና ይስጥልኝ። ውድ የተከበራችሁ የአስኒያትሮን ስቱዲዮ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበለልኝ። እንደምን አላችሁ? አህሌን እኛ በጣም ደህና ነን። እንግዲህ ዛሬ በጠዋቱ ዛሬ ሰንበት አይደለ? ደስ የሚል ቀን ነው። ሁሉም የሚዝናናበት የሚደሰትበት፣ ጸሎት የሚደረግበት፣ የታመመ የሚጠየቅበት በአጠቃላይ ብቻ የደስታ ቀን ነው እላችኋለሁ። ዛሬም ታዲያ በጠዋቱ ተነስቼላችሁ እንደዚህ ደስ የሚል ዜና ይዤላችሁ መጥቻለሁ። ሄልዬ ዙሪያው ገደል በሆነብኝ ሰዓት፣ የሚወዱኝ በሸሹኝ ሰዓት፣ እማማክረው ባጣሁ ሰዓት፣ አሉኝ የምላቸው ከስሬ ሲጠፉብኝ፣ ቀኑ ጨለማ ሲሆንብኝ፣ ነገሮች ሁሉ ሲደበላለቁብኝ፣ እማደርገው ሳጣ በር ዘግቼ ሳለቅስ፣ እናት አባቴ ሲጨነቁ፣ የሚወደኝ ታማሚው አባቴ በዊልቸር እየመጣ ኧረ እባክሽ ልጄ ምን ሆነሽ ነው እያለኝ እሱን እያስጨነኩት እናት አባቴን በምረዳበት ሰዓት እኔ ግን እነሱ ግን እኔን በእኔ ምክንያት ሲጨነቁ አንድ መላ አጣሁ። ወደ ደብረ ብርሃን በኩል ሄጄ በስውሯ ማርያም ችግሬን ነገርኳት። ሱባኤ ገባሁ። የስውሯ ማርያምም አላሳፈረችኝም። የጠመመብኝ ቀና፣ ያዘንኩበት ተደሰትኩ፣ ያጣሁትን አገኘሁ፣ የሉም ያልኳቸውንም መጡ። እግዚአብሔር ይመስገን። እመቤቴ ደጅ ሄጄ አላሳፈረችኝም። እመቤቴ ለእኔ ባለውለታዬ ነች። ችግሬን ፈታችው፣ አጠነከረችኝ፣ አበረታችኝ፣ ጉልበትም ሆነችኝ። ዛሬ ደስታ እንባ አነባለሁ። ከምወደው ከማፈቅረው የህይወቴ አጋር አንዱ የሆነው አለኝ ከምለው ከናቲ ጋርም ችግሮቻችንን እየፈታን ነው። ታርቀናል፣ እያወራን ነው። እግዚአብሔር ይመስገን አለች። እንዴት ደስ ይላል ታዲያ። እመቤቴ ድንግል ማርያም ጋር ሄዶ ያፈረ የለም፣ እሷን ጠይቆ ያዘን የለም። አጠያየቃችን በስነ ስርዓት ከሆነ የእውነት ሁሉም ነገር ይሳካል። እግዚአብሔር አምላካችሁን ለምኑ፣ ሁላችሁም በየእምነታችሁ በእምነታችሁ ጽኑ ማለት ነው። ይህ መልእክቴ ነው። ሌላው ደግሞ በጣም በርካታ ነገሮች ናቸው የተናገረቻቸው ሄለንዬ። በተለይ በቃ ችግሬን ፍችልኝ ነው ያልኳት። አልቅሼ ሁሉንም ነገር ነገርኳት። ግን በቃ በደስታ ተመለስኩ። አዝኜ ሄጄ በደስታ ተመለስኩ። እንዴት ደስ ይላል! እንኳን ደስ ያለሽ የኔ ቆንጆ ማለት ነው። በወቅቱ በነበረበት ሰዓት እናቴ እና ሄለን ተለያዩ ተብሎ በተወራበት ሰዓት እውነት ለመናገር ሁላችንም በጣም ልባችን ተሰብሮ ነበር። በጣም በጣም አዝነን ነበረ። ምክንያቱም ሄልዬ እንዳለችው የስራ ሞራሌ ወደቀ፣ መስራት አልቻልኩም። ቤት ውስጥ ነበርኩኝ፣ ቤተሰቦቼን ማገዝ አለብኝ። አባቴ ታማሚ ነበር እና በጣም ከብዶኝ ነበር፣ መቋቋም አጥቼ አቅቶኝ ነበር። በዚህ ሰዓት ግን ከስሬ የነበረችው እናቴ አባቴ ነበሩ። ግን በጣም የምወዳቸው ጓደኛ ሲባል በነገራችን ላይ በችግራችሁ ጊዜ ያልደረሰላችሁ ጓደኛ ከሆነ መቼም ጓደኛ አይደለም። እና አሉኝ እወዳችኋለሁ ከስር ያሉ ብላ የምትላቸው ሰዎች ሁላ ሸሽተዋታል። እናትየውም ስትናገር ነበር እና እንግዲህ አልፏል ይሁን። በዚህ ጋር ግን በጣም ብዙ ክፉንም ደጉንም ለእኔ የሚጠቅመኝን የሚጎዳኝንም የለየሁበት ወቅት ነው። እግዚአብሔር አምላክ አስተማረኝ፣ ለምክንያት ነበር ያ ነገር የተከሰተው ብላለች። አዎ ነገሮች መካከል ሲከሰቱ እናንተን እንዲያስተምሯችሁ ነውና በህይወታችን ብዙ ጊዜ የሆነ ነገር ላይ ሙጥኝ ብለን እናለቅሳለን። ግን ልጆቹ እንድንወድቅበት እንድንጎዳበት ስለማይፈልግ እግዚአብሔር አምላካችን ደግሞ ይከለክለናል ማለት ነው እና ግን ከዛ ካለፈ በኋላ ዞረን እናመሰግነዋለን ማለት ነው። ስለዚህ ሄለንዬ ዛሬ በጣም ደስተኛ ናት። እናቷ በባለፈው ያው ስሜታዊ ናት፣ እንደ ልጅ እንደ እናት ልጇ እንደዛ ስትጎዳባት ከባድ ነው አይደል? ሴትም ሆና ስለምታውቀው ማለት ነው። የፍቅርን ነገር ተረድታታለች። እኔ በጣም ነው ያደነኳት ማለት ነው እናቷን ስትናገር በቃ አንዳንድ ነገሮች ልትናገር ስትል ተይ በእናትሽ ላይ ያለች ስታለቅስ ነበር። በቃ የምትናገረውን እንዳትጨርሰው ማለት ነው። እና ልቧ አላመነም ነበር መጣላታቸውን ማለት ይቻላል። አላሰበችበትም ነበር። እንግዲህ የተፈጠሩት ነገሮች ምንድን ናቸው ተብላ ስትጠየቅ በመካከላችን አለመግባባት ተፈጥሮ ነበር። በጣም እንዋደዳለን፣ እወደዋለሁ፣ ይወደኛል።
ለእኔ በጣም ብዙ ነገሬ ነው ናቲ ማለት፣ እናንተ እንደምትሉት አይደለም። ለጥቅም ነበር የፈለጋት፣ ሊፈምስ ነበረ የተጠቀመባት ብለው ነበር። እሱ ግን ከኔ በፊት social media ላይ ነበር አለች። እና ናቲ ከኔ የሚጠቀመው ነገር ምንም የለም፣ ምንም የሚያገኘው ነገር የለም ብላለች። አብረን ጀምረን process የእሱ አልቆለት እሱ ሄደ፣ ተለያየን። እጅግ በጣም ቅስሜ ተሰበረ። ከዛም በኋላ ብዙ ነገሮችን አጥቻለሁ። ያን process ጀምር ብዙ ወጪ አውጥቻለሁ ብላናለች። በመካከል ግን ደግሞ ያው ነገሮች ተፈጠሩ፣ እንዳልሆኑ ሆኑባት ማለት ነው። ነገር ግን በጣም ከባድ ጊዜ የማይባል ችግር ውስጥ ገብቼ ነበር። ስራዬ ሁላ ተሰነካከለብኝ፣ የምሰራውም የለም። ግን አሁን ላይ እግዚአብሔር ይመስገን እናወራለን፣ ሰላም ነን፣ እየተነጋገርን ነው። እግዚአብሔር ከፈቀደ ደግሞ እንገናኛለን ብላለች። እንዲሁም ደግሞ የስውሯ ማርያም ሄጄ ስራዬንም አስተካከለችልኝ፣ ሞራሌንም መለሰችልኝ፣ ድጋሜ ወደ ስራዬ ተመልሻለሁ ብለናለች። በጣም ደስ የሚል ነገር ነው ሄሉ። በወቅቱ በጣም ብዙ ነገር ተናደን ነበር። እውነት ለመናገር ማንኛውም ሰው እንደ ሴት የምትወደውን ስታጣ እንዴት እንደዚህ ይደረጋል ብለን በጣም አዝነን ነበር። አዎ ሁላችንም በጣም በቃ ለሴት ክብር የለውም ወይንም ደግሞ እንደዛ ልቧን እንትን ካላት በኋላ እንዴት እንዲያደርጋታል ብለን እኛም ተናግረን ነበር። ያው እንዳትፈርዱብን እኛ ስላዘንን ነው። በእንባሽ ዛሬ የደስታ እንባ ነው ያነባችሁ ሄለን፣ የምሬ ነው የምላችሁ። በጣም ነው ደስ ያላት ከሚባለው በላይ እና እንኳን ደስ ያለሽ ብለናል የኔ ውድ፣ መጨረሻችሁ ይመርልን። እንግዲህ ቶሎ ብለክ ናቲ እንግዲህ 8 ወር 9 ወር ገብቷል ብላለች። ናትዬ ቶሎ ብለህ ተመለስና ያው ነገሮችን አስተካክለ የሆነ ነገር አድርገህ እንድትሄድ እንላለን። ግን ምናልባት በዙሪያ የነበሩ ሰዎች ጥለውኝ ሸሹኝ፣ ራቁኝ ያልሻቸው በችግርሽ ላይ ፈርተው ሊሆን ስለሚችል በዛን አስቢያቸው። አውቀውም ሊሆን ይችላል ወይንም ደግሞ ችግራቸው ምንም ያለ ምክንያት ነው የሸሹኝ እያለች ነበርና ዞሮ ዞሮ ያው ምናልባት ምክንያት ሊኖራቸው ይችላል እንጂ ያለ ምክንያት ሊሸሹ አይችልም ብዬ አስባለሁ። ሌላው ደግሞ በመካከል እናቴ ሳላመሰግናት አላልፍም። እናቴ ናት ለእኔ ብርታቴ፣ እያንኳኳች መስኮት ተነሽ ልጄ ምን ሆነሽ ነው እያለችኝ ያቆመችኝ ስትል ነበር። እውነት እናቷን በጣም አለማመስገን አለማድነቅ እውነት እንትን ይላል እና እንደዛ ሆና እንኳን አበርትታት ብዙ ነገር social media ላይ አብራት እየሰራች ምናምን ነገር እየመከረቻት በቃ እያባበለቻት እንደ ህፃን ልጅ ነበርና እንደዚህ አይነት እናት መታደል ነው እንላለን። ሄለን በዚህ አጋጣሚ ጎንደርን አብዝተሽ ስለ ጎንደር ትሰሪያለሽ እና ምንድን ነው ስትባል ጎንደርን በጣም ወደዋለሁ አለች። በጣም ነው የምወደው እንጂ እኔ ተወልጄ ያደግኩት እዚሁ አርባ ምንጭ ነው ብለናለች። አባትሽን ደግሞ እግዚአብሔር ይማርልሽ። አባቴም አስተምሮኛል፣ ሰባተኛ ክፍል ላይ መምህሬ ነበረ ብላለች። ስለ አባቷም ስታወራ በጣም ነበር እያዘነች ያለችው እና ፈጣሪ አምላክ እንደው እግዚአብሔር አምላክ አባትሽን ይማርልሽ ይማርላችሁ ለሁላችሁም እንላለን። ሁሉ ጊዜ በተለይ እናያቸዋለን ስለ አባታቸውና አምላክ ይማርላችሁ እንላለን። ግን ዛሬ በጣም ደስ ያለኝ ከምላችሁ በላይ እንግዲህ ናቲ መጥቶ ሰላማችሁ ተመልሶ አንድ ላይ እንድናያችሁ ተስፋ እናደርጋለን። በዚህ አጋጣሚ ደግሞ እሱ ለእኔ ብዙ ነገሬ ነው ብላለች። በቃ ብዙ ነገሬ በጣም አብዝታ ስትወደው እንደገና ደግሞ በሰው ማሰብ ሰው አለኝ ማለት በሰው መደገፍ እንደሌለብኝ ነው የተማርኩትኝ ብላለች። ይሄ በጣም ትልቅ ነገር ነው። አንዳንድ ጊዜ ሰዎች ላይ ሀሳባችንን ጣል እናደርግና የሆነ ሰዓት ሳናስበው ነገር ይፈጠርና ከመካከላችን እናወጣቸዋለን። በዛ ሰዓት እኛ ስብርብራችን ነው የሚወጣውና አሁንም ሄሉ እንደዛ ነው ያለችው። አሁን ከዚህ በኋላ ግን ተምሬያለሁ ብላለች። ጎበዝ። የሄሉ ወዳጆች የት ናችሁ? Like አድርጋችሁ አሳዩኝ። የምሬን comment ም ጻፉልኝ። እወዳችኋለሁ።